ሕፃን ልጅ በሴት ማፀን ውስጥ እንዴት እንደሚቀመጥ ለማየት ሲል ብቻ የነፍሰ ጡሯን ሆድ ሰነጠቀው። የዛሬው ታሪካችን እጅግ የሚደንቅና በዛው ልክም እጅግ የሚዘገንን ነው። ለማንኛውም ግን like አድርጋችሁ ጀምሩ። የዛሬው ባለታሪካችን እጅግ በጣም የሚዘገንን ነው። ለ40 ዓመታት ያክል ሰው ገድሏል፣ ሴት አመንዝሯል፣ ብዙ ነፍሳትን ጨፍጭፏል፣ የከተማውን ሰው በሙሉ አማሯል። እንዲሁም የከተማው ሰው ስሙን ሲሰማ እጅግ በጣም ይፈራና ይደነግጥ ነበር። ለሕፃናት አይራራም፣ ይገድላል። ለሴቶችም አይራራም፣ ለነፍሰ ጡሮችም እጅግ በጣም መጥፎና ማይራራ ሰው ነው። እንደውም ከዕለታት አንድ ቀን ምን አደረገ? በነገራችን ላይ ባለታሪካችን በግ የሚጠብቅ በግ የሚያረባ ሰው ነበር። አንድ ቀን በዱር ሆኖ በግ እየጠበቀ ሳለ አንዲት ነፍሰ ጡር ሴትን ተመለከተ። እጅግ የሚዘገንን ነገርን አሰበ። በልቡም ሴጣን አደረበትና ብዙ ነገርን አድርጌያለሁ፣ ብዙ ነገርን ፈጽሜያለሁ፣ ነገር ግን ሴት ማህፀን ውስጥ ልጅ እንዴት እንደሚተኛ አይቼ አላውቅም አለ። በጣም የሚዘገንንና የሚያስጠላ ነገር። ወዲያውኑ ይህ ሰው ተነሳና የሴቲቱን ጸጉር ይዞ ከመሬት ጋር አጋጫት። ሾተል አውጥቶ ሆዷን ለሁለት ሰነጠቀው። ሕፃን ልጅ በማህፀን ውስጥ እንዴት እንደሚቀመጥ አየ። አስባችሁታል? የዚህን ሰው ክፋት አረመኔ መሆኑን እጅግ በጣም የሚዘገንንና የሚያስፈራ ነገርን አደረገ። ወዲያው ግን ነፍሰ ጡሯን ሲመለከት ወደ ቀልቡ ተመለሰ። ደነገጠ፣ ፈራ። ብዙ ኃጢአቶችም አእምሮ ላይ ተመላለሱ። እጅግም በጣም ይህን የከፋውን ነገር ስላደረገ ጨነቀው። የሚያደርገውን አሳጣው፣ ተቅበዘበዘ፣ ልቡ ታወከ፣ ደነገጠ፣ አለቀሰ፣ ጮኸ፣ ብዙ ነገር ሆነ። እያበደም እየጮኸ በጎቹን እዛ ዱር ውስጥ እንደበተነ እያለቀሰ ወደ አስቄጥስ ገዳም ሄደ። አስቄጥስ ገዳምም እንደደረሰ ዘው ብሎ አልገባም። ወደ አረጋዊ መነኮሳቱም ሳይጠጋ ከደጅ ላይ ሆኖ ለ40 ዓመታት ያክል እንደ ልቡ ሲገድል ሲያመነዝር የኖረው ሰውዬ ለ40 ዓመታት ያክል ነፍሱን ስጋውን አማረራት። የጣፈጠ የላመ ሳይበላ ቅጠል እየበላ እንደውም ደግሞ ምን የሚዘገንን ነገር ነበር? ከሌሊት ቁር ከፀሐይ ሐሩሩ የተነሳ ቆዳው ጠቆረ፣ በጣም ተጎሳቆለ። ለ40 ዓመታት ያክል በእንዲህ በሚዘገንን ሁኔታ ከገዳም ውጭ ሆኖ አሳለፈ እና እግዚአብሔር ይምረኝ ይሆን እያለ በጣም በሐዘን ውስጥ ሆኖ ያለቅስ ነበረ። እናም ይህ ሰው እጅግ በጣም አዘነ፣ ተጸጸተ። ሁሌም ስለዛች ኃጢአት ያለቅሳል። ስለ እያንዳንዱ 40 ዓመታት በሙሉ ስለበደለው ነገር ሁሉ ያለቅሳል። ምግብ አይበላም። በቃ ሰውነቱን እጅግ በጣም አጎሳቆላት። ተስፋ እንዳይቆርጥ ሲል እንዲህ የሚል ድምፅ መጣ። ስለ ሴቲቱ ደም ይቅር ብያለሁ። ይህ የተባለበት ምክንያት ከትጋቱ እንዳይሰንፍ እንዳያቋርጥ አጽናኝ ነው። እና ከዕለታት አንድ ቀን እግዚአብሔር ወደሱ መልአክ ይልክለታል። እናም መልአኩ የተላከው ለአንድ 70 ዓመት ለሞላው አረጋዊ ሽማግሌ ምን ብሎ ይነግረዋል? ይህ ሰውዬ ኃጢአቱን ካመነልህ የሕፃኑን ደም ይቅር ብያለሁ ብለህ ንገረው አለው። ይህ አረጋዊ ሰውዬ ከዚህ አባት ሄዶ ከዚህ ሰው ጋር ሰላምታ ተሰጣጠ፣ ተቃቀፉ። እዚህ ገዳም እንዴት ልትገባ ቻልክ አለው። እናም ይህ ሰው ሁሉንም 40 ዓመታት ያክል ያደረገውን እያንዳንዷን ኃጢአት ሳይደብቅ ነገረው። ያም ሰው እጅግ በጣም ደስ አለው። እንኳን ደስ አለ አባቴ ሆይ፣ ኃጢአት ተሰረየችልህ፣ እስከ ዛሬ የበደልከውን ሁሉ ስለ ሕፃኑም ደም እግዚአብሔር አምላክ ይቅር ብሏል አለ። በነገራችን ላይ የዛሬው ባለ ታሪካችን ቅዱሱ ስሙ አባ እብሎይ ይባላል። አባ እብሎይ እንዲህ ለጆሮ በሚሰቀጥጥ ሁኔታ ብዙ ዓመታትን ለ40 ዓመታትን ተጋደለ። ይህም ሰው እያበረታው ብዙ ነገርን እያወሩ ከቆዩ በኋላ ምን ይለዋል? የእግዚአብሔር መልአክ ነገ ወደ አንተ ይመጣል፣ ምን ያደርግልሃልም? ያቆርብሃልም አለው።
እና በነጋ ጊዜ እጅግ በጣም ሸቶት የማያቅ ደስ የሚል መዓዛ፣ በጣም የሚጣፍጥ መዓዛ ሸተተው። ለዛም አረጋዊ መነኩሴ ምን አለው? ነፍሴ ከስጋዬ ልትለይ ደረሰች፣ አልቻልኩም ብሎ ወደቀ። ከዛም ያ የተላከው መልአክ በሁለት እጁ ከፍ አደረገውና አበርትቶት ከሰማይ የወረደውን ህብስት የክርስቶስ ስጋና ደምን አቀብሎት አረገ። አባ እብሎይም ሰውነቱ ሁሉ እንደ ጻዳ አበራ። እጅግ በጣም የሚያምር ሰውነት ኖረው። እናም ከዚህ አባት ጋር ለብዙ ጊዜያት ያክል እያወሩ እያመሰገኑ ሳለ ቀዳሚ ሰንበት ነበረች እና ሌሊቱን ሙሉ እያመሰገኑ ያድራሉ። ሰንበት በሆነችም ሰዓት ምን ሆነ? እብሎይ ሆይ ና በውሃ ታጠብ አለው የአባት። ከዛ ከድካምህ ሁሉ ታርፋለህ ብሎ ተናገረው። እብሎይም ሄዶ ታጠበ። ያ መልአክም የክርስቶስን ስጋና ደም ይዞ ከሰማይ ወረደ። ለሁለቱም አባቶች አቆረባቸው። አባ እብሎይም በሰላም አረፈ። ይህ አባት ደግሞ እጅግ በጣም ተጨነቀ። ስጋውን ወዴት ወስጄ እቀብረዋለሁ፣ ወዴት አረገዋለሁ ብሎ በተጨነቀ ሰዓት ሁለት አንበሳ ወደ እሱ ተላከ። አንበሶችም የአባታችንን የአባ እብሎይን ስጋ ተሸክመው ወደ በረሃ ወስደው ቆፍረው ቀበሩት። እናም ለአባታችንም ለአረጋዊው ሰገዱለት። እሱም ባርኳቸው ሸኛቸው። ይህም ሰው ደግሞ እጅግ በጣም ፈራ። በረሃ ነው የሚኖረው፣ እኔስ ብሞት ማን የሚቀብረኝ? ማን ነው እኔስ እንዲህ የሚያደርገኝ ብሎ እጅግ በጣም መጨነቅ ጀመረ። እሱም እንዲህ የሚል ድምፅ ሰማ። አታስብ እቀብርሃለሁ የሚል ድምፅን ሰማ። አትጨነቅ ተባለ። ይህን ጊዜ ወደ እሱ ሶስት ሰዎች መጡና ከእሱ ጋር 3 ቀን ያህል ተቀመጡ። በዚህ አጋጣሚ ግን የአባ እብሎይን እያንዳንዱን ገድል እንዲናገር የእግዚአብሔር መልአክ ነግሮት ነበረ። ይህም ደግሞ ምንድን ነው? የአባ እብሎይ ታሪክ እንዲነገርበት የተፈለገ ዋና ዓላማ ብዙ ገዳማውያን ወይም ደግሞ ብዙ በውጭ ያሉ ሰዎች ተስፋ ቆርጠው ብዙ ኃጢአተኛ ነኝ ብለው እንዳይሸሹ እንዳይቀሩ ነው። እና ይህን ነገር የአባ እብሎይን እያንዳንዱን ታሪክ ነገራቸው። ከ3 ቀንም በኋላ እሱ አረፈ። ከዚያም እነዛ አንበሶች ተመልሰው መጥተው ወስደው ቆፍረው እንደ አባ እብሎይ እሱንም ቀበሩት። እኚህንም ሶስት ሰዎች ወደ አባ መቃርስ ገዳም ወስደው አደረሷቸው። እዛ ላሉት ለእያንዳንዱ መነኮሳት በሙሉ የአባ እብሎይ ታሪክ ተነገራቸው። እጅግም በጣም ተደነቁ፣ ተደሰቱ። እናም እስከ ዛሬዋ ቀን ድረስ ሁሉ የአባ እብሎይ ታሪክ እሁድ እሁድ የሚነበብም ሆነ። ከአባታችን ከአባ እብሎይ በረከቱን ረድኤቱን እግዚአብሔር አምላክ ይክፈለን። ከዛሬው ታሪክ ደግሞ የምንማረው የትኛውም ኃጢአት ውስጥ ብንጨማለቅ፣ ገዳይ ብንሆን፣ ዘማዊ ብንሆን፣ ብዙ ነገር ልንሆን እንችላለን። ነገር ግን ከልባችን ተጸጽተን ካለቀስን እግዚአብሔር የምሕረት አምላክ ነውና ይቅር ይለናል። ቀጣይ የተለያዩ ቪዲዮዎች እንዲደርሳችሁ like፣ share፣ subscribe ማድረግ እንዳይረሳ። እስከ ሳምንት ሰላም።